ኮከብን በምስራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው? ይህ ሰብአ ሰገል ለሄሮድስ ያቀረቡለት ጥያቄ ነበር። ታዲያ እነዚህ ሰብአ ሰገል እነማን ናቸው? ስንት ናቸው? ከየት መጡ? ስማቸውስ ማን ይባላል? ከስማቸው ትርጓሜ ስንነሳ ሰብአ ማለት ሰዎች ማለት ሲሆን ሰገል ማለት ደግሞ ጥበብ እንደማለት ነው። So ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። ታዲያ እነዚህ የጥበብ ሰዎች ብዛታቸውና ስማቸው አወዛጋቢ ቢሆንም ሳጥኖቻቸውንም ከፍተው ወርቅ፣ ዕጣን፣ ከርቤም እጅ መንሻ አድርገው አቀረቡለት የሚለው የወንጌል ቃል ሶስትነታቸውን ያረጋግጥልናል። ማን ይባላሉ የሚለው ደግሞ አለቃ አያሌው ታምሩ ሜልቸር፣ ማንቱሳራ እና በዲዳስፋር እንደሚባሉ በመጽሐፋቸው አስፍረዋል። የምዕራባውያን ሊቃውንት ደግሞ ሜልቸር፣ ባልታዛር እና ካስፓር ነው የሚባሉት ይላሉ። የመጡትም ዕጣን ያቀረበው ከኢትዮጵያ ሲሆን ወርቅ ይዞ የመጣው ደግሞ ኤዥያዊ፣ የከርቤ እጅ መንሻ ያቀረበው ደግሞ ነጭ ነው የሚለው የምዕራባውያን የታሪክና የሃይማኖት ሊቃውንት ሀሳብ ነው። ኢትዮጵያውያን ሊቃውንት ደግሞ ሶስቱም ኢትዮጵያውያን ናቸው ይላሉ። ለዚህም የዳዊት መዝሙር መዝሙር 72 ከቁጥር 9 ላይ ያለውን በፊቱም ኢትዮጵያ ይሰግዳሉ የሚለውን ብዛት ስለሚያመለክት ሶስቱም ኢትዮጵያውያን እንደሆኑ ይናገራሉ። ታዲያ እነዚህ የጥበብ ሰዎች ወርቅ፣ ዕጣን፣ ከርቤ ለምን እጅ መንሻ አድርገው አቀረቡ ቢባል ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤም ለሞቱ እጅ መንሻ አድርገው አቀረቡለት።
የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና፣ እያበራላቸው ኮከቡ እንደ ፋና። ድንግል እመቤቴ ሰላምታ ይድረስሽ፣ ድንግል እመቤቴ ሰላምታ ይድረስሽ። ለአምላክ ወገኖች መመኪያቸው የሆንሽ፣ ለአምላክ ወገኖች መመኪያቸው የሆንሽ፣ ካንቺ ተወለደ የዓለም መድን፣ ካንቺ ተወለደ የዓለም መድን። ኩነኔን አጥፍቶ ጽድቅን ሊያወርሰን፣ ኩነኔን አጥፍቶ ጽድቅን ሊያወርሰን። የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና፣ እያበራላቸው ኮከቡ እንደ ፋና።